በተለያዩ ቦታዎች የረሱላችን ስምና ክብር ለማዋረድ፣ ነቢያችን ለማንቋሸሽ ሌት ተቀን ደፋ ቀና ሲሉ ይስተዋላሉ። በየትምህርት ቤቱ፣ በየሃይማኖት ተቋማቱ፣ በተለያዩ ሚዲያዎችም ጭምር ይህንን ቆሻሻ ስራ ሲሰሩ ይታያሉ። ያበደ ነው። ጁማ ቀን ጠዋት ላይ ማናጀሩ በፋብሪካ ውስጥ የተለጠፉ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቅሶች እንዲነሱ በማለት መገነጣጠል ጀመረ። ዱን ነቢ ረሱል ሰለላሁ ዐለይሂ ወሰለም የሳደበው የአጉሳ ባይሳ ወንድም የሆኑት አብዲሳ ባይሳ ሀሩን ሚዲያ ላይ ቀርበው እንደመሰከሩት ሰውየው ያልሰራ ወንጀል የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአህለን ቲዩብ ቤተሰቦች እንዴት ናችሁ? በቅድሚያ የአላህ ሰላምና እዝነት በእናንተ ላይ ይስፈን እያልኩኝ ዛሬ ስለተገናኘንበት ርዕሰ ጉዳይ የምናወራ ይሆናል። የዛሬ ጉዳያችን በእኛ በአይነታችን የመኖራችን ሚስጥር በሆኑት፣ በጣም በምንወዳቸው፣ ብርሃናችንም የህይወት መሪያችንም በሆኑት በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ስድብንና እርሳቸውን የማዋረድ ስራ እየሰሩ ስላሉት የተዋረዱ ሰዎች ጉዳይ ይሆናል። እነኚህ የተዋረዱ ሰዎች በዓለማችን ላይ በተለያዩ ቦታዎች የረሱላችን ስምና ክብር ለማዋረድ፣ ነቢያችን ለማንቋሸሽ ሌት ተቀን ደፋ ቀና ሲሉ ይስተዋላሉ። በየትምህርት ቤቱ፣ በየሃይማኖት ተቋማቱ፣ በተለያዩ ሚዲያዎችም ጭምር ይህንን ቆሻሻ ስራ ሲሰሩ ይታያሉ። ለአብነትም ያህል በፓኪስታን ፑንጃቢ ግዛት በሚገኝ የስፖርት ትጥቅ ማምረቻ ፋብሪካ ውስጥ ፕራንታ ኩማር የተሰኘ የስሪላንካ ዜጋ በማናጀርነት ስለሚያስተዳድረው መጥቀስ ይቻላል። ፕራንታ የቡዲስት እምነት ተከታይ ሲሆን በፋብሪካ ውስጥ ተቀጥረው የሚሰሩት ሁሉም ማለት ይቻላል ሙስሊም ፓኪስታኖች ናቸው። እንደሚታወቀው ፓኪስታኖች በሚሰሩበት በማንኛውም ቦታ በትራንስፖርት ዘርፍም ይሁን በፋብሪካ ውስጥ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቅስ መለጣጠፍ የተለመደ ነው። ጁማ ቀን ጠዋት ላይ ማናጀሩ በፋብሪካ ውስጥ የተለጠፉ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቅሶች እንዲነሱ በማለት መገነጣጠል ጀመረ። ጥቅሶቹ ለስራችን ብርታት ቢሆኑ እንጂ ምን ክፋት ኖሯቸው ነው የሚነሱት በማለት አንዱ ሰራተኛ በትህትና ቢጠይቅም ማናጀሩ የሰጠው መልስ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ክብርን የሚነካ፣ መልካም ስብዕናቸውን የሚያጎድፍ እና በልብ ውስጥ የነበረውን ጥላቻ ያንጸባረቀ ነበር። በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍጹም የማይደራደሩት ፓኪስታኖች ስሜታቸውን መቆጣጠር ተስኗቸው የነቢዩ መሰደብ በሁሉም ዲፓርትመንቶች እንዲሰማ ተደረገ። ሰራተኛው በጠቅላላ ማለት ይቻላል ለበይከ ያ ረሱላላህ እያሉ ወደ ማናጀሩ ቢሮ በመትመም በቁጥር ወደ 100 በሚጠጉ ሰራተኞች እጅ ውስጥ ማናጀሩ ገባ። ማናጀሩን እንደ እባብ ቀጥቅጠውት ከፋብሪካ ውስጥ ጎትተው በማውጣት አደባባይ ላይ አቃጠሉት። የፓኪስታን ጠቅላይ ሚኒስትር ኢምራን ካን ፓኪስታንን ዓለም ፊት አዋረደ ብለው የገለጹት ጭካኔም ተፈጸመ። ፖሊስ በድርጊቱ ተሳትፏል ያላቸውን ሰዎች የያዘ ሲሆን አብዛኞቹ ለፖሊስ ድርጊቱን መፈጸማቸውን የእምነት ቃላቸውን በኩራት ሰጥተዋል። አክለውም በእሳቸው በታላቁ ነቢይ ሰለላሁ ዐለይሂ ወሰለም ድንበር ላለፈ ተገቢና ተመጣጣኝ የሆነ ቅጣት ነው ብለዋል። እዚሁ ሀገራችን ውስጥም ባሳለፍነው ሳምንት አጉማ ባይሳ የተባለ የነቀምት አካባቢ ተወላጅ፣ በአሁኑ ወቅት አሜሪካ ውስጥ አትላንታ ጆርጂያ የሚኖር፣ በኦሮምኛ ቋንቋ በቀጥታ ስርጭት የገባ ውዱን ነቢያችንን ይሳደባል። በአማርኛ ቋንቋ የተሰጡ ደርሶችን እየቀነጫጨበ አጠቃላይ እስልምናን ለማንቋሸሽ ይሰራል። አንዳንድ የኦሮሚያ ተወላጅ የሆኑ ሙስሊም ወንድምና እህቶች የዚህን ግለሰብ እኩይ ስራ አምርረው በመቃወም ላይ ናቸው። ዛሬም ቢሆን ይህንን ድርጊት ግን ከመፈጸም አልተቆጠበም። ግለሰቡ በዲያስፖራ ዓለም የኦነግ ሸኔ አባል እንደሆነ ስለሚነገር ኦነግ ማብራሪያ እንዲሰጣቸውና አባል ከሆነም ከአባልነቱ ይነሳ ዘንድ የጠየቁም አሉ። ኦነግ ሸኔ በበኩሉ አላውቀውም ብሏል። እውነታውን አላህ ይወቅ። ግለሰቡ በበርካታ ፕሮግራሞች እየቀረበ ኦነግን ደግፎ ትንታኔ ሲሰጥ ነው የሚታየው። ውዱን ነቢይ ረሱል ሰለላሁ ዐለይሂ ወሰለም የሳደበው የአጉሳ ባይሳ ወንድም የሆኑት አብዲሳ ባይሳ ሀሩን ሚዲያ ላይ ቀርበው እንደመሰከሩት ሰውየው ያልሰራ ወንጀል የለም። እጅግ በወንጀል የተጨማለቀ ሰው ነው። በርካታ ሴቶችን ደፍሯል። በየሄድበት ሴት መድፈር ነው ስራው። ካደገበት መንደር እስከ ሰው ሀገር ድረስ ሴት በመድፈር የሚታወቅ ሰው ነው። ለመጨረሻ ጊዜም ከሀገር የወጣው አንዲት ከውጭ የመጣች ሚሽነሪን ደፍሮ ብሯን ይዞ ነው የጠፋው። በተጨማሪም በርካታ ጊዜ ዘርፏል። የገዛ አባቱ ላይ ጦር ወርውሯል። እናቱም አባቱም ረግመውታል ብሎ ስለ ወንድሙ ቆሻሻ ስራ ነግሮናል። እንዲህ ቤተሰቡን ሳይቀር ያሰለቸ በወንጀል የተጨማለቀ ሰው ነው። እንግዲህ እስልምናን ሊያጠለሽ ረሱልንም የሚሳደበው። ለነገሩ ረሱላችን የታውቋቸዋል፣ የኛ ድክመት ስለሆነ ነው እንጂ ስለ ረሱላችን መች ነገር ናቸው። ረሱላችን እኮ ብሎ ማለት ምርጥ የአላህ ባሪያ፣ ምርጥ ባል፣ ምርጥ የሰው ልጆች መሪ፣ የሴቶች መከታ፣ ዛፍ ያለቀሰላቸው፣ ግመል አልቅሳ ስሞታዋን ያሰማቻቸው አዛኝና ጀግና እሳቸው ናቸው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም።
በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ መሳለቅ እና ሟማረት በዓለም ላይ ካሉ ሙስሊሞች ጋር በእሳት እንደመጫወት ነው። በዓለም ላይ ያሉ ሙስሊሞችን ሁሉ እንደ መሳደብ ነው። በቢሊዮን የሚቆጠሩ የዓለም ሙስሊሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በቀን ለብዙ ሚሊዮን ጊዜ ይጠራሉ። ስማቸውን ባነሱባት በእያንዳንዷ ደቂቃ ታዲያ የአላህ ሰላትና ሰላም በሳቸው ላይ ይሁን ሳይሉ ስማቸውን ብቻ እንደ ቆሎ ጓደኛቸው ለመጥራት አይደፍሩም። እንዲህ በክብር የሚጠራ ስም ከነቢዩ ውጭ ሌላ የታለ? ረሱልን የመጥላት መዘዙ ከባድ ነው። ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሕይወቴም ቤተሰብ የሚሰዋ። ቃል አላሁ ተዓላ ኢነ ሻኒአከ ሁወል አብተር። ሀያሉ አላህ እንዲህ ይላል፣ ጠይህ ወይም የሚጣላ እርሱ በእርግጥ ዘሩ የተቆረጠው ነው። ሱረቱል ከውተር ቁጥር 3 ላይ። ይህንን አውቀን መች ለማስገንዘብ ሞከርን? ስለ ረሱላችን ከመናገር ይልቅ ዝምታን ነው የመረጥነው። የክርስትና ሃይማኖት ተከታይ የነበረው ቄስ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲሳደብ ዘሎ አንገቱን ገንጥሎ የገደለውን የውሻ ታሪክ ማንሳት ይቻላል። እና ውሻ ዝም ማለት ከብዶት ያውም እንስሳ ሆኖ እኛ ታዲያ ለምን ዝምታ መረጥን? ዑመርም እኮ ረዲየላሁ አንሁ እንዲህ ነበር ያሉት፣ ከሃዲያን በኩፍራቸው ሲኩራሩ፣ አማኞች ደግሞ በእምነታቸው የሚያፍሩበት ቀን ስለመምጣቱ ያስፈራኛል አይደለምን? ነቢዩ ሙሐመድ እኮ ለእኛ ወላሂ ከሀገርም ከብሔርም ከእናት ከአባትም ከነፍሶቻችንም በላይ ናቸው። እናም የተከበራችሁና የተወደዳችሁ ሙስሊም ወንድሞቻችንና ውድ የሆናችሁት የአህለን ቲዩብ ቤተሰቦች፣ አላህ ካለ ፊታችን እሁድ በዚህ ጉዳይ ላይ አልበረካ ጀማዓና ሰመወድ የተሰኘው ጀማዓ በመተባበር በአማርኛ፣ በኦሮምኛና በሶማልኛ በሴት ከአዳራሽ የሚያዘጋጀው ፕሮግራም ወይም ሙሐደራ ስለሚኖር ዝምታችንን በመስበር መታችሁ የፕሮግራሙ ተካፋይ እንድትሆኑ ጥሪያችንን እናቀርባለን። በዚህ በተረገመ ቆሻሻ ሰው ላይ የአላህ እርግማን ይውረድበት። ከዚህ በፊት በነቢያችን ላይ ቀይ መስመር አልፈው የእጃቸውን ያገኙ ብዙዎች አሉና የዚህንም ሰውዬ መጨረሻ አላህ ያሳየን። እኛንም ከእንደዚህ አይነት ቆሻሻ ተግባርና ዲናቸው ተነክቶ ዝምታን ከሚመርጡት ብሎ ምንም የሐዘን ስሜት ከማይሰማቸው አላህ አያድርገን። እሱ ጌታችን በእዝነቱ ይጠብቀን እያልኩ የዛሬው መልእክቴን በዚሁ እቋጫለሁ። አህለን ቲዩብ የኡማው መከታ፣ የዲን ከፍታ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።